أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا.
بسم الله الرحمن الرحيم. الحمد لله رب العالمين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله الصادق الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد. የተከበራችሁ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ፣ ልጆቼ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? እንደምን አደራችሁ? ሁላችሁም እንደሚስማማችሁ ማለት ነው። ዛሬም እንደተለመደው ፊቅሁል ዒባዳት ለዒባዳችን የሚያስፈልጉ እውቀቶችን በተመለከተ የምንማማርበት የትምህርት ሰዓት ነው። ሁላችሁም ነቃ ብላችሁ ተከታትላችሁ ለዲናችሁ የሚጠቅማችሁን ነገር እንድትጠቀሙበት አደራ እላለሁ። ፊቅሁል ዒባዳት አሀሙ العلوم الفقهية በፊቅህ ትምህርት ውስጥ በጣም አንገብጋቢና ሁሉንም የሚያስፈልገው የሰው ልጅ ሊማረው የሚገባው የትምህርት አይነት ዒባዳውን በተመለከተ ያለ ትምህርት ነው። አላህ Subhanahu Wa Ta'ala فلولا نفر من كل فرقة منهم طائفة ليتفقهوا في الدين ولينذروا قومهم إذا رجعوا إليهم لعلهم يحذرون ብሎ በፊቅህ ትምህርት ላይ ጊዜያቸውን ማሳለፍ እንደነበረባቸው ለጂሃድ የተነሳሱ ሶሐባዎችን እንኳን ሳይቀር የወቀሰበት አጋጣሚ አለ። ስለዚህ ፊቅህ ትምህርት ቀላል ትምህርት ተደርጎ የሚታይ አይደለም። ብዙ ዑለማዎች ጊዜያቸውን የሚያሳልፉት በዚሁ ትምህርት ላይ ነው። ብዙ ዑለማዎች ትልቅ የሆኑበትና አዋቂ ተብለው ከትላልቅ ዓሊሞች የተመደቡበት ይህ ትምህርት ነው። ስለዚህ ወንድሞቼ እህቶቼ፣ ይሄ ትምህርት የትላልቅ ሰዎች እውቀት ነውና አላህ Subhanahu Wa Ta'ala ለነብዩ አለይሂ ሰላቱ ወሰላም ያወረደላቸው ትልቅ ቁርአንና የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ትምህርት ነውና ልናውቀው ልንገነዘበው ይገባል። ዛሬ የመረጥኩላችሁ ትምህርት ዑለማዎቹ የፊቂህ ምሁራን ከተለያዩ የቁርአንና የሐዲስ መረጃዎች በመነሳት እቃዎችን በተመለከተ ያስቀመጧቸውን የፊቂህ ህግ ነው። እቃዎችን በተለያየ መልኩ ልናገኛቸው እንችላለን። እቃዎች ከተለያየ ማዕድንና መነሻ ማቴሪያል እቃ ሊሰሩ ይችላሉ። እስላም ለነዚህ ጉዳዮች ወጥ የሆነ ህግ ሰጥቷል። እቃዎች ለሶስት ይከፍላቸዋል። እቃ የሚሰራው አንደኛ ከወርቅ፣ ከብር እና ከመሳሰሉ ማዕድናት ነው። ሁለተኛው ደግሞ ከእንጨቶች ከዛፎች ነው የሚሰራው። ሶስተኛው ከቆዳ ነው የሚሰራው። እንግዲህ እነዚህ ጠቅለል ያለ ባህሪያቸው ሲሆን ዘርዘር አድርገን ስናያቸው ደግሞ እነዚህ ሁሉ የሚሰሩባቸው እቃዎችን መነሻቸውን ሳይሆን እስላማዊ ህጋቸው ምን ሊሆን ይችላል የሚለውን ነገር ማየት ያስፈልጋል። እንግዲህ በዑለማዎች ምርምርና ክትትል የተገኘው ነገር የሚያሳየን እቃ የተባለ ነገር በሙሉ እስቲ አሁን ቤታችሁ ያሉትን እቃዎች ፈትሹ። ኒኬሎች፣ ብርጭቆዎች፣ ቢላዎች፣ በሮች፣ መጠጫዎች፣ ፕላስቲኮች፣ ሌሎችም እቃዎችን ስታዩ የእያንዳንዳቸውን ህግ እስላማዊ ህጋቸው ምን ሊሆን እንደሚችል መጠቀም እችላለሁ አልችልም የሚለውን ነገር መረዳት ያስፈልጋል። ለዚህ ታዲያ መሰረታዊ ነገር ሲያስቀምጡ ዑለማዎች الأصل في الأشياء እቃዎችንና ነገራቶችን በተመለከተ መጀመሪያውኑ ሐራም የሚያደርገው ነገር ቁርአንና ሐዲስ መጥቶ ካልከለከለ በስተቀር መጠቀሙ ይፈቀዳል። ቁርአን ይህንን በተመለከተ هو الذي خلق لكم ما في الأرض جميعا ይለናል። መሬት ውስጥ መሬት ላይ በመሬት ውስጥ የምታገኙትን ነገር በሙሉ ለእናንተ አገልግሎት እንዲውል ለእናንተ ሲል የፈጠረ ጌታ ነው አላህ ሲል በመሬት ውስጥ የምታገኟቸው ነገሮች የማዕድናት ውጤቶች፣ የዛፍ ውጤቶች፣ የቆዳ ውጤቶች በሙሉ ለእናንተ የተፈቀዱ ናቸው ማለትን ያመለክታል ይሉናል። ታዲያ እንግዲህ እንደዚህ ከሆነ የሆነ ዕቃ ስናገኝ ከምንም ይሰራ ከምን ሐላል ለመሆኑ ምንም መጠራጠር የለብንም። ይሄ ከምን ተሰራ፣ ይሄ ከምን ተሰራ፣ ሌላው ነገር የምታገኘውን ነገር ከየት ተሰራ ብለህ መጠቀሙ ይቻላል አይቻልም ብለህ ልትጠይቅና ልትቸጋገር አይገባህም። በግልጽ አትጠቀሙባቸው ተብለው የተከለከሉ ነገሮች እስካልሆኑ ድረስ ነቢዩ ዓለይሂ ሰላቱ ወሰላም اغتسل من جفنة ከእንጨት ተጠርቦ ከተሰራ እቃ ላይ ታጥበዋል። ገበታ ነገር ማለት ነው። እንዳሁን ከብረት እየተሰራ ከኒኬል እየተሰራ እንደሚሰራው አይነት ቀደም ሲል ወፈር ያለ እንጨት ተጠርቦ ሰፊ እቃ ይሆን ነበር። እዚያ ላይ ቆመው እዚያ ላይ ሆነው ታጥበዋል ይሉናል። اغتسل من جفنة። ሌላው ከመዳብ ከተሰራ እቃም ውዱ አድርገዋል፣ እንደ ማንቆርቆሪያና ሌሎች መሰል ነገሮች። ከቆዳ ከተሰራ እቃም እንደዚሁ ውዱ አድርገዋል። ስለዚህ የቆዳም ውጤት የእንጨትም ውጤት የማዕድንም ውጤቶችን ተጠቅመውባቸዋል። የዕቃ አይነቶችን በጠቅላላ መጠቀም ይቻላል። ይሄ አንዱ የመጀመሪያው ህግ ነው። ምንም ዕቃ አገኝ ይሄ ዕቃ ልጠቀምበት ይፈቀዳል አይፈቀድም ብለህ መጨናነቅ የለብህም። ከዚህ በታች የምናነሳቸው ዝርዝሮች ላይ ያልተጠቃለሉ ከሆኑ ከነዚህ ነገሮች አንዱ የወርቅና የብር ዕቃን በተመለከተ ነው። የወርቅና የብር ዕቃን በተመለከተ ነብዩ አለይሂ ሰላቱ ወሰላም መብላት መጠጣት እንደማይፈቀድ የሚያሳዩ ግልጽ ሐዲሶች አላቸው። እንግዲህ ከነዚህ ሐዲሶች መካከል ረሱል ዓለይሂ ሰላቱ ወሰላም لا تشربوا في آنية الذهب والفضة ولا تأكلوا في صحافهما فإنها لهم في الدنيا ولكم في الآخرة። በወርቅና በብር ዕቃዎች አትጠጡ፣ በብርጭቋቸው አትጠጡ፣ በሳህኖቻቸው አትመገቡ። ለምን? ወርቅና ብር فإنها لهم في الدنيا በዚህች ዓለም ላይ ለሙስሊሞች ሳይሆን ሙስሊም ላልሆኑ ሰዎች ነው የተፈጠሩት ወይም የነሱ መጠቀሚያ ናቸው። ወለኩም ፊል አኺራ እናንተ ግን አኺራ ነው እንጂ በዱንያ ላይ በወርቅና በብር እንድትጠቀሙ አልተፈቀደላችሁም ብለውናል ይላሉ። ይሄ ወርቅና ብርን በዱንያ ላይ መጠቀም፣ በእነሱ መጠጣት፣ በእነሱ ዕቃ መብላት የሙስሊም አዳብ አይደለም፣ የሙስሊም አኽላቅ አይደለም። ምንም ሀብታም ብትሆን ወርቅና ብሩ ላንተ ምንም ባይመስልህ ልትጠቀምባቸው በዚህ መልኩ ልትጠቀምባቸው አይፈቀድልህም ማለትን ያመለክታል። ኡሙ ሰለማ ረዲየላሁ ተዓላ ዐንሃ قالت قال رسول الله صلى الله عليه وسلم الذي يشرب في إناء الذهب والفضة إنما يجرجر في بطنه نار جهنم።
በወርቅና በብር ዕቃ የሚጠጣ ሰው ኢነማ ዩጀርጅሩ ፊ በጥኒሂ ናረ ጀሀነም፣ በሆዱ ውስጥ የጀሃነምን እሳት ነው እያንቆረቆረ ያለው። ስለዚህ በዱንያ በእነሱ የተደሰተ ሰው በአኼራ ፈጽሞ ሊደሰት የማይችል መሆኑን ማወቅና ይሄ ህግ ይሄ እስላማዊ መመሪያ በዑለማዎች ዘንድም ያለምንም ክርክር ሁላቸውም በአንድነት የተቀበሉት ህግ ነው። ሙስሊም በወርቅና በብር ዕቃ የቱንም ያህል ቢተርፈውና ቢትረፈርፈው ሊጠቀም አይገባውም። አደራችሁ ሙስሊም ቤተሰቦች ወንድሞቻችን፣ ይህ አይነት በቤታችን በስህተትም የገባ ካለ በፍጹም አውጥተን ሽጠን ልንጠቀምበት ለሌላ አገልግሎት ልናውለው ይገባል እንጂ እቃ ብለን ልናስቀምጠው አይገባም። ለጌጥስ የሚቀመጥ ነገር ሳሎን ላይ አንዳንድ ጊዜ ሀብታሞች ለጌጥ ያስቀምጡታል። አላህ Subhanahu Wa Ta'ala እንዳንበላው፣ እንዳንጠጣበት፣ እንዳንበላበት የከለከለንን ነገር ለጌጥም ቢሆን እንዲሁ ማባከኑ አግባብ አይደለም የሚሉ ብዙ ዑለማዎች አሉ። አንዳንድ ዓሊሞች አትብሉበት፣ አትጠጡበት ነው የተባለው እንጂ በመቀመጡ ይህን ያህል ሊያስከለክል የሚችል ነገር የለም ብለው የሚከራከሩ ሰዎች አሉ። እንግዲህ ወደ ምክንያቱ ብንመለስስ ለምን ይሆን ወርቅና ብርን በዚህ መልኩ አላህ Subhanahu Wa Ta'ala እንዳንጠቀምበት ያወገዘን ለምን ይሆናል የሚለውን ነገር ብናይ ምናልባት የተለያዩ የዑለማዎች መላመት አለ፣ የገመቱት አለ። አንደኛ ያው በነሱ በወህዩ በነብዩ አለይሂ ሰላቱ ወሰላም አባባል የተገለጸው አለ። በዱንያ ላይ በእነዚህ የተጠቀመ በአኺራ አይጠቀምም ስለተባለ የአኺራ እድላችንን ላለማጣት ነው። ሁለተኛውና ዑለማዎቹ ሊመስል ሊሆን ይችላል ብለው የገመቱት ምክንያት ምንድነው? የኩራት ዕቃዎች ናቸው። በወርቅ ብርጭቆ የሚጠጣና በኒኬል የሚጠጣ ሰው እኩል አይደለም ስሜት የሚሰማው። ለሱ ተመርጦ በህዝብ መካከል የወርቅ እንትን ሲሰጠው ፈጽሞ እኩል አያየውም እንደሌላውና ይህ ነገር እንዲሁ የኩራት ባህሪ ያለውን ነገር ሙስሊም ሊጠቀም አይገባውም ከሚል አኳያ ነው። የወርቅን ጉዳይ በተመለከተ አልጨረስንም። ከትንሽ ረፍት በኋላ መለስ ብለን የምናሟላው ይሆናል። በጥሞና ተከታተሉን። ብዙ አትራቁ፣ አረፍ ብላችሁ ተመለሱ። አሰላሙ አለይኩም።
أتلمح
فتي النور مشبوب السنابك.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور.
ቆይታ በኋላ ተመልሰናል። ስለ ወርቅ እያወራን የነበረው የወርቅ እቃዎችን መጠቀም በተለይ በመመገቢያነትና በመጠጫነት መጠቀሙ አግባብ እንዳልሆነ ከቀደምት ካወራናቸው ሐዲሶች ለመረዳት ችለናል። ከዚያ ሌላ ያለውን አጠቃቀም በተመለከተ ለምሳሌ ለጌጥነት ቤት ውስጥ ሳሎን ላይ ደርድሮ በጌጥነት የሚጠቀምባቸው ሰው ሊኖር ይችላል። ሌላው ደግሞ በጌጥነት ከጌጥነት ብቻ አልፎ ሳይሆን ውዶ ቢያደርግባቸው ቢጸዳዳባቸው ምንድነው ሊሆን የሚችለው የሚለው ነገር የሚነሱ ነገሮች አሉ። ለማንኛውም መጠጣትና መብላት ብቻ ሳይሆን ሁሉንም ያጠቃቀም እንትኖች ሁሉ መልእክት ሁሉ ያጠቃልላል ሐዲሱ የሚሉ ብዙሃን ዑለማዎች ናቸው ያሉት። አንዳንድ ዓሊሞች ለመጠጣትና ለመብላት ነው ኩራት ጋር የተያዘው እና እሱን በተመለከተ ነው እንጂ የተከለከለው ሌላ መጠቀሚያ ለሌላ ነገር መጠቀሚያ ማድረግ ፈጽሞ ችግር የለውም ብለው የሚከራከሩ ዑለማዎች አሉ። ለማንኛውም የሚሻለው የወርቅ ዕቃዎች ጋራ በፍጹም በዚህ መልኩ መጠቀሙ አግባብ እንዳልሆነና መተው ነው የሚሻለው። ሌላው የዕቃ አይነት ወርቅ ብቻ ሳይሆን ከሌላ ማቴሪያል ተሰርቶ በወርቅ የተቀባ የወርቅ ቅብ ወርቃማ የሚባለው ወይም በወርቅ አልፎ አልፎ የተዥጎረጎረ ወይም ሙሉ የወርቅ ቅብ ሆኖ ውስጡ ትልቁ ዋናው ዕቃው ለብቻ ሌላ ዕቃ ነው፣ ሌላ ከሌላ ማዕድን የተሰራው ላዩን ግን ወርቅ የተደረገበት። ይህም ቢሆን ልክ እንደዚያው ዕቃዎቹን የወርቅ ዕቃ እንደመጠቀም ነው ብለው የሚሉ ዑለማዎች አሉ። አይ ወርቃማና ወርቅ የተለዩ ናቸው ብለው ይፈቀዳል የሚሉ ሰዎች አሉ። የሚሻለው እንደ ሙስሊም ራሱን ከመጠበቅ ነብዩ አለይሂ ሰላቱ ወሰላም ካስጠነቀቁት ነገር ለመራቅ አኳያ ሲታይ በብዛት ወርቅ ያለውና በተለይ ሙሉ የተቀባ ወርቅ ወይም ዥጉርጉሩም ቢሆን በብዛት ያለበት ከሆነ መተው ነው። ትንሽ ትንሽ ከሆነ ግን በጣም የተጨመረው ፐርሰንቱ በጣም አነስተኛ ሆኖ ከታየ ቢጠቀምበት ችግር የለውም የሚለውን መጠቀም ይቻላል። ከወርቅ ሌላ ያሉ እነዚህ የተከበሩ ድንጋዮች እየተባሉ የሚነገርላቸው ማዕድኖችን በተመለከተ ከሱ የተሰሩ ዕቃዎችን ከነሱ የተሰሩ ዕቃዎች ልክ እንደ ወርቅ ሊከለከሉ ይገባቸዋል የሚሉ ይህንን ሐሳብ የሰጡ ሰዎች ዑለማዎች ቢኖሩም ሌሎች ዑለማዎች ወርቅና ብር በግልጽ የተነገረላቸው ስለሆነ ከወርቅና ከብር ጋራ መገናኘት አይችልም። ለኩራት የሚያመጡት ነገር ካላቸው ከኩራት ጋር ተያይዞ ከሚያስከለክለው ውጭ በፍጹም ሊከለከሉ አይገባም ነው። ስለዚህ ከተለያዩ ማዕድናት የተሰሩ ብርጭቆዎችም፣ እቃዎችም፣ እስክርቢቶዎችም ምኖችም ቢሆኑ መጠቀሙ ችግር የለውም። በየቤታችን የሚገኙት አብዛኛው የጌጥ እቃዎችም ከዚህ ጋር የተያያዙ ሊሆኑ ይችላሉ። ሌላው ከቆዳ የሚሰሩ እቃዎችን ነው። ከቆዳ የሚሰሩ እቃዎች ብዙ ኺላፍ አላቸው በዑለማዎች ዘንድ። ግን المشهور عند المالكية والحنابلة በሐንበሊና በማሊክያ መዝሀብ ዘንድ የታወቀው جلد كل ميتة نجس قبل الدبغ። እንግዲህ ቆዳዎችን እቃቸውን ከማወቃችን በፊት የቆዳዎችን ሁኔታ ማወቅ ያስፈልጋል። ቆዳዎች መገኛቸው ከሶስት አይነት አንዱ ነው። አንደኛ ስጋቸው የሚበሉ እንስሳዎችን አርዶ የሚመጣ ይሆናል። ሁለተኛ እንስሳቸው ማነው ስጋቸው የማይበሉ እንስሳዎችን ቆዳ ማግኘት ይሆናል። ሶስተኛው ደግሞ ስጋቸው የሚበሉ ሆነው ግን ሳይታረዱ ሙተው በድንገት የሞቱ የበከቱትን ቆዳ ይሆናል። እነዚህ ሶስቱም አይነት ቆዳዎች የየራሳቸው የሆነ ህግ አላቸው። ለዚህ ነው እንግዲህ አኢመተል አርባዓ ልዩነታቸው ከዚህ ነው የተነሳው። አንደኛ አራቱም ኢማሞች የሚሉት ነገር የበክት ቆዳ ሁሉ ነጃሳ ነው ደብግ ሳይደረግ በፊት፣ ከተጧሃራና ከተነከረ በኋላ ዲባግ ከተገባ በኋላ ግን የዚህ አይነቱ ይጸዳል፣ የዚህ አይነቱ አይጸዳም የሚል ልዩነት አላቸው። ኢማሙ ማሊክና ወይም ማሊክያዎችና ሐናቢላዎች ከተነከረም በኋላ ቢሆን አይጸዳም የሚሉ ሰዎችን በፍጹም መረጃ የላቸውም ይላሉ። ኢማሙ ማሊክ እና ኢማሙ አሕመድ أيما إهاب دبغ فقد طهر የሚለው ሐዲስ መጠቀም ይቻላል ለማለት ሳይሆን ጸድቷል፣ የሚነካ ነገር የሚተላለፍ ነገር የለም ለማለት ነው እንጂ ተጠቀሙበት ማለት አይደለም ይላሉ። ኢማሙ አቡ ሐኒፋ ወይም ሻፊዒና የሐነፊ መዝሀብ ተከታዮች ደግሞ ምን ይላሉ? ደብግ ከተደረገ በቆዳው መጠቀም ይቻላል ይላሉ። ደብጉ ከተደረገ፣ ደብግ ካልተደረገ ነው በቆዳው መጠቀም አይቻልም የሚሉት። ደብግ ከተደረገ በኋላ መጠቀም ይቻላል ካሉ በኋላ ደግሞ ሻፊዒያና ሐነፊያዎች እንደዚሁ ይለያሉ። ኢማሙ አቡ ሐኒፋ ማጽዳት ማለት መንከር ማለት በቀረጥ ቀረጥ የሚባል ቀረብ የሚለው አረበኛው ቀረጥ የሚባል ቅጠል አለ፣ በሱ ሊሆን ይችላል። በሩማን ፍሬ ሊሆን ይችላል። ሸብ የሚባል አረቦቹ ሸብ የሚሉት የዛፍ አይነት አለ፣ በሱም ሊሆን ይችላል። በማድረቅ ሊሆን ይችላል። በማድረቅ በቃ ክው አድርጎ ፀሐይ መጥቶት ከደረቀ ጸድቷል ይባላል። ባፈር በማሸት ወይም አየር ላይ በማስጣትና ንፋስ እንዲያገኘው በማድረግና ሽታውን እንዲያጠፋው ከተደረገ እነዚህ ሁሉ የማጽጃ ምክንያቶችና መሳሪያዎች ናቸው ይላሉ አቡ ሐኒፋ። ስለዚህ ከቆዳ የተወሰዱት እቃዎች ወይም የተሰሩት እንትኖች ከዚህ አንዱን ያጠቃለሉና ያካተቱ በዚህ መልኩ የተሰሩ ከሆነ የሚያስከለክለው ነገር ምንም የለም፣ ሐራም ሊያደርገው የሚችል ነገር የለም። ነብዩ عليه الصلاة والسلام أيما إهاب دبغ فقد طهر في صحيح مسلم የተዘገበ ሐዲስ የትኛውም ቆዳ ዲባግ ከገባ ይጸዳል ብለዋልና ከጸዳ ደግሞ መጠቀም ትችላላችሁ ማለት ነው። የሆነች ፍየል ሙታ ሳይገፏት ምንም ነገር ሳያስቀሩ ሊወረውሯት ወደ ቆሻሻ ቦታ ሲወስዷት አገኟቸውና ምን ነው ቆዳዋን አልወሰዳችሁም፣ አልገፈፋችሁም፣ አልተጠቀማችሁም አሏቸው። አይ እሷ እኮ ሙታ ነው አሏቸው። ታዲያ ብትሞትስ هل أخذتم جلدها فدبغتم وانتفعتم ቆዳዋን ወስዳችሁ ዲባግ አስገብታችሁ አትጠቀሙበትም ነበር የሚል ሪዋያ አለ። ይሄ መሞቷን እያወቁ በክት መሆኗን እያወቁ ተጠቀሙባት ማለታቸው ወደ ዲባግ የገባ ሁሉ የሞተም ቢሆን ሊጸዳ ይችላል ነው። እዚህ ላይ እንግዲህ ከዚህ በኋላ እዚህ ጋር በተያያዙ ሊመጡ የሚችሉ የበክት እቃዎች ናቸው፣ ከበክት እንስሳዎች የተወሰዱ ናቸው ብለን የምናስባቸው የእቃ አይነቶች አሉ። አንዳንዶቹ ከጅማት የሚሰሩ፣ ከአንጀት የሚሰሩ፣ ከቀንድ የሚሰሩ፣ ከአጥንት የሚሰሩ ሊሆኑ ይችላሉ። ይሄ ታርዶ ስጋው የተበላ እንስሳ ነው ይህ አይደለም የምናውቀው ነገር የለም። ከተሰራና ከመጣ በኋላ ነው የምናውቀው፣ ወይም እዚህም መጥቶ በትክክል ላናውቀው እንችላለን። ይህንን በተመለከተ እንዴት ነው ከሚል ዑለማዎች ያነሱና በዚህ በቆዳዋን መጠቀም ትችላላችሁ ከሚለው ሐዲስ በመነሳት የትኛውም የቆዳ ተከታይ የሆነው እንዲያውም ከቆዳ የተሻለው ቆዳ ከስጋው ጋር በብዛት የተሻለ የተገናኘ ነገር ነው። አጥንት፣ ቀንድ፣ ጅማት ከስጋው ጋራ ያለው ግንኙነት ሙሉ በሙሉ መልቀቅ የሚችል ምንም አይነት እሱ ላይ ተለክኮ የማይቀርበት ነገር የተሻለ በመሆኑ ማጽዳቱም በቀላሉ የሚቻል በመሆኑ መጠቀሙ ይቻላል የሚለውን ነገር ይመርጣሉ። ከቆዳ የተሰሩ የእቃ አይነቶች እንዲሁም ከቆዳ ጋር የተያያዙ እንደዚሁ ናቸው። ጸጉርስ ጋር በተመለከተ ሱፉል መይተቲ ወሸዕሩሃ ወሪሹሃ የበክቶች የሐላሎች መቼስ የታረዱት ችግር የለውም። ጸጉራቸውም ላባቸውም ሱፋቸውም እነዚህም ጧሃራ ነው፣ ችግር የለውም። ነገር ግን የሞተውስ ከሞተ ፍየል ከሞተ ፈረስ የሚወሰደው የጭራ አይነት ከሞተች ወፍ የሚወሰደው ላባውና ክንፎች ይቻላል ወይ? አዎ፣ ከስጋው ስጋው ይወገድ እንጂ እነዚህ ደረቁ ነገሮቻቸው መጠቀም ይቻላል። ለሚያገለግሉበት ነገር መገልገል ይቻላል። ስለዚህ ከቆዳ ጋር የተያያዙ ከአጥንት ጋር የተያያዙ ነገሮች እነዚህ የሚፈቀዱ ከሆነ ከአሳማ ጋራ ከውሻ ጋራ የተገናኘ ነገር በፍጹም አይፈቀድም። ይሄ ሁሉ ይታይ፣ ግን ከሁለቱ ጋር የተያያዘ ነገር ከሆነ ራሳችንን ማራቅ ያስፈልጋል፣ መጠንቀቅ ያስፈልጋል። ከነዚህ ውጭ ያሉ የዕቃ አይነቶች አሁን አሁን እየተሰሩ የሚመጡት ከምንም እንደተሰሩ ልናውቅ የማንችላቸው ባለቤቶቻቸው ያውቁ ይሆናል፣ እኛ ግን ላናውቃቸው እንችላለን። እነዚህን በተመለከተ ምን ሊሆን ይገባል የሚለው ነገር جمهور أهل العلم جواز استعمال هذه الأمور። አብዛኛው ዑለማዎች የሚሉን ምንድነው? እነዚህን ነገሮች መጠቀም ይቻላል፣ ምክንያቱም አይፈቀድም ብሎ ለመከልከል መረጃ ምንም ስለሌለ ነው። አላህ ስብሓንሁ ወተዓላ ይወፍቀን፣ አላህ ይወፍቃችሁ። እቃዎችን በተመለከተ በዚህ አላበቃም። በሰፊው በሚቀጥለው ፕሮግራማችን ላይ የምናየው ክፍል ይኖረዋል። እስከዚያው ድረስ ደህና ሁኑን። አላህ ይጠብቃችሁ፣ አላህ ይጠብቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أتلمح يا أخي الفجر.